አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ትራምፕና ፑቲን ወዴት ወዴት? ዓለም አቅጣጫቸው ወዴት እየሄደ ነው?
አቅጣጫቸው እውነቱን ለመናገር ሁለቱም የሚያውቁት አይመስለኝም። ነገር ግን እንግዲህ ዶናልድ ትራምፕ አንዱ የሚታሙበትና በተለይም በዩናይትድ ስቴትስ አሜሪካ የቅርብ ጊዜ ታሪክ ውስጥ አይነተኛ የውጭ ጉዳይ ሚኒስትርነት ሚና የተጫወቱት ወይዘሮ ሂላሪ ክሊንተን በዚህ ዓለም ላይ የሚወገዝ እርኩስ የሚባል ሰው ካለ ለሳቸው ቭላዲሚር ፑቲን ናቸው። የፕሬዝደንትነት ስልጣኑን አግኝተው ቢሆን ኖሮ ወይዘሮ ሂላሪ ክሊንተን I don't know ምን ሊፈጠር እንደሚችል። እና ዲሞክራሲን ገሎ ጨምቆ እስከነ ጨምቆ አጥር ላይ ያሰጣ ሰው ነው ብለው ነው የሚያስቡት። ለዶናልድ ትራምፕ፣ ለፕሬዚደንት ቭላዲሚር ፑቲን ጥላቻ ብቻ ነው ያላቸው፣ አንዲት ከበሬታ ያላቸው። እና እኚህ ሴት የአሁኑን የዩናይትድ ስቴትስ አሜሪካንን ፕሬዚደንት ዶናልድ ትራምፕን ይሄ እሳቸው የዲሞክራሲ ገዳይ፣ አረመኔ፣ አምባገነን ብለው የሚያዩት ሰው ቭላዲሚር ፑቲን እንደ በከራ ሊጫወትባቸው የሚችል የእሱ መጫወቻ አድርገው ነው የሚያስቧቸው። የእሱ አፋሽ አወዳሽ ነው። Including ለእሱ መመረጥ የእኛ ሰው በደማስቆ እንደሚባለው ምስጋና ለማሞ ውድነህ። በነገራችን ላይ የእስራኤል ኤምባሲ እንደው በዚህ አጋጣሚ ማሳሰብ እወዳለሁ። የማሞ ውድነህ ቤተሰብን የእስራኤል recognize ማድረግ አለባት።
አዎ፣ ማሞ ውድነህ በጣም በርካታ መጽሐፍ
የኦዴሳ ፋይል፣ ኦዴሳን እኮ ዛሬ አይደለም የምናውቀው አይደል?
የኦዴሳ ማህደር።
ዛሬ ኦዴሳ የወደብ ከተማ ናት። የኦዴሳ ማህደር፣ የእኛ ሰው በደማስቆ፣
ሰላዩ ሬሳ፣ ሾተላይ፣
ሰላዩ ሬሳ፣ ሾተላይ፣ 90 ደቂቃ በኢንቴቤ፣ እኚህ በምንም ዓላማ አይደለም። እሳቸው የስነ ጽሁፍ ሰው ስለሆኑ thriller ታሪክ ስለሚመስጣቸው የሰሩት ነው።
ደግሞ
ነገር ግን ይህን በማድረግ ምጽአተ እስራኤል
ምጽአተ እስራኤል በተለይ በጣም የሚገርም መጽሐፍ ነው።
ታላቅ ታላቅ እስራኤላዊም ናቸው በተግባራቸው እና በእውነት መጀመሪያ የእስራኤል ኤምባሲ recognize ሊያደርጋቸው ይገባል። ቤተሰቦቻቸው አሉ። ከዛ ባለፈ በ diplomatic አግባብ በእውነት በታላቅ የእስራኤል ወዳጅነታቸው መታወቅ አለባቸው ብዬ ነው የማምነው። እና ወደ ታሪካችን ስንመጣ ምንድን ነው?
ሂላሪ ክሊንተን።
ሂላሪ ክሊንተን ዶናልድ ትራምፕ ማነው ቭላዲሚር ፑቲን እንዲህ እንደ በከራ የሚጫወትበት ሰው አድርገው ነው የሚያስቡት።
ፑቲን። ዶናልድ ትራምፕ።
ዶናልድ ትራምፕን አየህ፣ ዶናልድ ትራምፕን ሁሌ በካርቱን ሲስሉ እንኳ የቭላዲሚር ፑቲን ጭን ላይ አስቀምጠው ነው እንትን የሚሏቸው። ገብቶሃል? እሳቸው ደግሞ አከብረዋለሁ ነው የሚሉት። ትራምፕ አከብረዋለሁ፣ እኔ አውቀዋለሁ፣ እሱም ያውቀኛል የሚሉት ነገር አላቸው። እንደውም አንዳንዶቹ ፑቲንማ የሆነ የያዙባቸው ነገር አለ ብለው ይላሉ። ትንሽ ደረስ መለስ ሲሉ ነበረ ሞስኮ። እዛም አላቸው መሰለኝ ትራምፕ something እንዲህ ያላቸው የቁንጅና ውድድር ምናምን በነበሩበት ጊዜ የተለያዩ ሳሎኖች ሊጠቀሙ ነበር እና አንዳችማ የተያዘባቸው ነገር አለ እንጂ እንዲህ ከመሬት ተነስተው እንደው የቭላዲሚር ፑቲን አፍቃሪ መሆን አይችሉም እያሉ ያሟቸዋል። እና መጨረሻ ላይም እንግዲህ የነ የዲሞክራቶችን የነ ሂላሪ ክሊንተንን ምንድን ነው የሚባለው? ይሄ ምንድን ነው?
የምርጫ ዘመቻው
Dot com ምንድን ነው? ኢሜል ኢሜል እየሰበሩ ብዙ ጉዶች የዲሞክራት የፓርቲውን እየሰበሩ ብዙ ጉድ በማውጣት ትልቁ ሚና የተጫወተችው ራሽያ ነች፣ ፑቲን ናቸው ተብሎ ይታማል። እና በነገራችን ላይ ልዩ ተቋቁሞ እኮ ምርመራ ተደርጓል።
እና ሩሲያ ተገኘችበት በዛ ምርመራ።
በቃ ትራምፕ የኛ ሰው አይደሉም የሩሲያ ናቸው ተብሎ ማለት ነው። እና መጨረሻ ላይ ውጤቱ የተገለጸ ጊዜ በምንም መመዘኛ ማናችንም ብንሆን ራሳቸው ዶናልድ ትራምፕ እኔ አላመንኩም ነው ያሉት።
ውጤቱን።
ፕሬዚደንት ማሸነፋቸው ሲገለጥ በእውነት እኔ አልጠበቅኩም ነው ያሉት። እና የጠበቁትና እንዲበሰሩ የጠበቅናቸው በሶስት ይሄ አሜሪካ ውስጥ አንድ electoral college አለ። Electoral college በአንድ ድምፅን በበልጥህ ይሄ አስመራጭ electoral college የሚባል ነገር አለ ወይ? እሱ ላይ በአንድ እኳ በልጠህ አጠቃላይ ሙሉን ድምፅ አንተ ነው የምትወስደው፣ አሸናፊ የምትሆነው። በዚህ መንገድ የሚደረግ እንደገና popular vote የሚባል አለ። እያንዳንዱ ሰው የሰጠው ድምፅ ደግሞ ይታያል። ለምሳሌ 10 ሚሊዮን ሰው ድምፅ ሰጥቶ ከ10 ሚሊዮኑ ስንቱ ኢሳያስ ግዘው አለ፣ ስንቱ ዓለምነህ ዋሴ አለ የሚለው ይታያል። እሱ popular vote ነው የሚባለው። በሱ ሲታይ ሂላሪ ክሊንተን በ3 ሚሊዮን ይበልጣሉ። ከዶናልድ ትራምፕ በላይ 3 ሚሊዮን ሰው መርጧቸዋል።
እና ለምን ተሸነፉ?
Electoral college የሚባለው እያንዳንዱ ግዛት እኩል አይደለም ያለው ማስመረጥ። ለምሳሌ አሁን ኢትዮጵያ ውስጥ ባህር ዳር አለ፣ አዲስ አበባ አለ፣ ድሬዳዋ አለ። አየህ፣ አሁን ድሬዳዋ ያለው የድምፅ electoral ድሬዳዋ ውስጥ የሚሰጠው ድምፅ ለምሳሌ አጠቃላይ 200 ነው ተብሎ የሚወሰደው፣ ምሳሌ ነው የምነግርህ። ባህር ዳር ላይ ያለው ደግሞ 5000 ተብሎ ሊወሰድ ይችላል። ባህር ዳር ላይ በአንድ ድምፅ ቢያሸንፉ፣ በአንድ ሰው ልዩነት ቢያሸንፉ ጠቅላላ የባህር ዳርን ድምፅ ነው የሚወስዱት። የባህር ዳር አሸናፊ።
ስለዚህ ለባህር ዳር ደግሞ የተሰጠው ተመን አለ።
እንዳለ ያንን እንትን ይወስዳል።
ተመኑን ይወስዱታል።
እሱ electoral college ይባላል። ነገር ግን በእያንዳንዱ ሰው ድምፅ በሰጠው ድምፅ ቢቆጠር የዩናይትድ ስቴትስ አሜሪካ ፕሬዚደንት ሂላሪ ክሊንተን እንጂ ዶናልድ ትራምፕ አልነበሩ። ስለዚህ በዛ መንገድ ዶናልድ ትራምፕ still አሁን ድረስ እሳቸው ያኔ በነበሩበት ጊዜ የእኛ ሰው በደማስቆ እንደምንለው ማለት ነው፣ ሩሲያዎች የእኛ ሰው በዋይት ሀውስ ይላሉ ተብሎ ይታሰብ ነበረ እና እዚህ ድረስ የሚታሙ ናቸው። ወይም ከሳሾቻቸው እንደሚሉት የ totalitarian የሆኑ እንደዚህ ሀገርን በራሳቸው አምሳልና ተምሳሌት የሚያዩ ገብተዋል ሲሉ አንድ ነገር ማስጀመር ሲሉ አንድን ህይወት ማቋረጥ የሚችሉ የእነሱ አድናቂ ነው እየተባሉ ነው እዚህ ድረስ ያላቸው።
All of a sudden ዶናልድ ትራምፕ ቭላዲሚር ፑቲንን በአደባባይ መናገር ጀመሩ። አሁን ትንሽ ግራ የሚያጋባው ነገር ነው። ትናንትና በማህበራዊ ድረገጻቸው Truth ይባላል።
ማህበራዊ ገጻቸው ነው።
የዶናልድ ትራምፕ ማህበራዊ ገጽ Truth ነው የሚባለው። የራሳቸው ነው፣ Truth ነው የሚለው። ግን ዝም ብሎ የሆነ ስም ቢሰጡ ይሻለኝ ነበር ለእኔ። ሞልቷል አለ። Truth ማለትም ወደዱ ወይ እና እዛ ላይ ምን አሉ? ይሄንን deal የማትቀበል ከሆነ ወደ ድርድሩ ወደ እንትኑ ይሄን ጦርነት በሆነ deal በሆነ እንግዲህ እሳቸው deal maker ነው የሚባለው። አየህ፣ አንደኛ ስማ መጽሐፍ እኮ አላቸው ዶናልድ ትራምፕ። የሆነ ርዕስ ምን ነበር? How to Make a Deal something እንዲህ የሚል በጣም በብዙ ሚሊዮን ኮፒ የተሸጠ ነው። እና ራሳቸውን deal maker አድርጎ ነው የሚያስቡት። አዳምጠው ይሄ እንግዲህ deal ማድረግ ምንድን ነው? የቱ ጋ ነው ይሄንኛውን የምትይዘው? እንዴት ነው የምታመጣቸው? ገብተዋል። እንዴት ነው ይሄን ሆዱን የምትይዘው? እንዴት ነው ያን እንዲህ የሚል ነገር እና ይሄ ጥበብ ነው። በንግዱ ዓለም ላይም ቢሊዮነር ያደረገኝ ይሄ ነው ብለው ነው የሚያስቡት። Deal making በቃ ራሳቸውን define የሚያደርጉበት። ስለዚህ አሁን ይሄንን ተሰጧቸው እና የአሜሪካንን ጎራዴ ይዘው ነው፣ ዶላርና ጎራዴ
ተሰጧቸው ላይ ደግሞ ጎራዴው
ሲጨመር ከጀርባው ዶላርና ፔንታጎንን አስቀምጠው ነው እንግዲህ በ24 ሰዓት ፈጽመዋል። አልፏል። 24 ሰዓት already 24 ሰዓት አልፏል።
ደግሞ ሩሲያ ዩክሬን አይደለችም።
That is problem። አሁን ምንድን የተፈጠረው? የትናንት መግለጫቸው ለምን አሉ ትራምፕ ማነው
ፑቲን
ፑቲን ወደዚህ ወደ deal ወደ መዋዋሉ መጥቶ የጦርነት የማይቆም ከሆነ፣ ወደ ድርድሩ መጥቶ እንትን የማይል ከሆነ ታክስ ታሪፍና ማዕቀብ ጥልበታለሁ ብለዋል። እንግዲህ እውነቱን ለመናገር አሁን ድረስ ራሽያ ለአሜሪካ ገበያ የምታቀርበው ሸቀጥ ስለመኖሩ ብዙም አላቅም። ዞሮ ዞሮ ራሽያ ወደ አሜሪካ የምትልከው ሸቀጥ ላይ ታሪፍ እጥላለው፣ ታክስ ጨምራለሁ፣ plus ደግሞ ይሄ በተለይ energy ተፈጥሮ ጋዝ ምናምን በሚሉት ላይ ተጨማሪ እንግዲህ ማዕቀቦች አደርጋለሁ የሚል ነው።
ይሄ ግን ዓለም ያስኬዳል። እንደ ሩሲያ ላይ በጣም በርካታ ማዕቀቦች ተጥለዋል። እኔ እንደው የቀሩ ማዕቀቦች ያሉ እስካይመስል ድረስ ግን ማዕቀቦች ደግሞ አሁን ባለው ተጨባጭ ሁኔታ የማይከበሩባቸው ቦታዎች አሉ። ለምሳሌ አሜሪካ ማዕቀብ የምትጥለው ከእሷ አጋሮች ጋር ባላት ወዳጅነትና ስምምነት ነው። አሁን ግን ዓለም ሁለት መልክ እየያዘች ነው የመጣችው። ስለዚህ ሩሲያ ደግሞ ለራሷ አጋሮች ነው አሁን በከፍተኛ ሁኔታም እየተናገደች ያለችው። እና አሁን ዶናልድ ትራምፕ ቀረጥ እጥላለው፣ ማዕቀብ እጥላለው ቢሉ ምን አዲስ ነገር አለው? ምንስ ተጨባጭ ነው?
እነዚህ ትልልቅ ሰዎች፣ ትልልቅ መንግስታት ትልቁ ብዙ የሚሰሩት የተሳሰበ ነገር አለ። እኔ ትልቁ ስጋቴ አሁን በክሬምሊን ቤተመንግስት ውስጥ ስለ ዶናልድ ትራምፕ ባህሪ ያላቸው መረዳት ምንድን ነው የሚል ነው። እና ክሬምሊን ውስጥ የተሰራው የዶናልድ ትራምፕ psychoanalysis ምን ሊሆን እሱ ነው ፍራቻዬ። እንደው ዝም ብለህ በደመ ነፍስ ስታየው ግን ትራምፕ ትንሽ ቦጅቧጃ ናቸው። በአንዴ ብዙ ነገር ማድረግ የሚፈልጉ ናቸው እና ከህዝብ አይን መውጣት የሚፈልጉ ሰው አይደሉም። ዶናልድ ትራምፕ still celebrity ናቸው። ዶናልድ ትራምፕ የቢዮንሴ ልቦናም ያላቸው ሰው ናቸው። ገብተዋል።
የቢዮንሴ ስነ ልቦና አልገባኝም።
ይህ ነው popular ገብተዋል።
አንዳንድ ሰዎች ከለመሰው ከልጅነት እስከ እውቀት የለመዱት ነገር ነው። ስለሳቸው ሲወራ ሲታዩ ነው የኖሩት እና እነዚህን አሁንም finally አንዱ እንግዲህ ሰው ምን self actualization የሚባል ነገር አለ። አንዱ ገንዘብ ነው አይደል?
አዎ፣ ግን የዶናልድ ትራምፕ አመጣጥም ገና ትምህርታቸውን ጨርሰው ወደ ስራ ዓለም ሲገቡም የቤተሰብ ንግድ ላይ ስለሆነ የተሰማሩት በህይወታቸው አልጋ ባልጋ የሆነ ነገር ገጥሟቸዋል። ከአባታቸው የሚወረሱት እጅግ በጣም ከፍተኛ ገንዘብ ነው። ስለዚህ አንዳንድ ጊዜ በ challenge ውስጥ ስትመጣ የህይወትን ውጣ ውረድ የምታይባቸውም ነገሮች አሉ። እዚህ ጋር ግን ምቹ የሆኑ ነገሮችም አሉ። ስለዚህ እነዚህ ነገሮችን ቀለል አድርጎ የማየት ሂደትም በህይወታቸው ሊከሰት ይችላል።
በሁሉም ሰው ደመነፍሱ ሶስት self actualization የሚሉታል እና ይሄንን በሚገርም ሁኔታ በዓለማችን ላይ አሟልተው የሚገኙ ሰው ናቸው። በእርግጥ የጣሊያን እንትና ይሄን ማድረግ ችሎ ነበረ። ማናቸው ሞቱ አሉ። እኚህ የእግር ኳስ ቡድን የነበራቸው ጣሊያን እንዲህ በአንድ እጃቸው ያሽከረከሩ ሰው ነበር። ብር መንዛሪ፣ ሴት አመንዛሪ ምናምን የነበሩ በርሉስኮኒ የጣሊያን ሚሊዮነር ሚሊዮነር ናቸው፣ ባለስልጣን ናቸው፣ ዝነኛ ናቸው። እነዚህ ሶስቱን ነገሮች አዋህዶ ራሱን መከሰት የሚችል ሰው rare ነው፣ Exceptional።
Exceptional።
ምን ቀረኝ ይላሉ። አየህ፣ ገንዘብ ራሱን የቻለ እንትን ነው። የገንዘቡ አናት ላይ ተቀምጠ ቢሊዮነር መባል ማን አሁን ኤለን መስክ የዓለማችን ቁጥር አንድ ሀብታም ነው አይደል እንዴ?
ሀብታም ነው።
አሁን ይሄ ገንዘብ ነው። ገንዘቡ ደግሞ equally ምን አድርጎታል? ዝነኛ አድርጎታል። አሁን ምን እያደረገ ነው ያየ ነው?
ወደ
ስልጣኑ ላይ እነዚህ ሶስቱ ሲጣም እዛ ሰልፋቸዋል። ስለዚህ አሁን ትራምፕና ኤለን መስክ የለየለት ጥብ ውስጥ እንደሚገቡ አስቀድሞ ተተንብየዋል። ይህም በሂደት ማየት ነው። ምክንያቱም እንትን ችግር አለው። ስለዚህ አሁን ዶናልድ ትራምፕ ይሄ ናቸው እና አሁን ዓለም ሁሉ እሳቸው እንዲሰማ ይፈልጋል። አይደል እንዴ? ትራምፕ አድርገው፣ ትራምፕ ፈታው፣ ትራምፕ እንትን አለው፣ ትራምፕ ትራምፕ። ይሄ ምንም ብትለው ያንን ህፃን ልጅ ከውስጣችን ማጥፋት አችልም። ሁላችንም ይሄንን ገብተዋል። ስለዚህ አሁን ዶናልድ ትራምፕ እንደ ጆ ባይደን የስልጣን ዘመናቸው 3 ዓመት ሙሉ በዚህ በዩክሬን እንትን ውስጥ እንዲህ እንዳሉ እንደተንገዳገቱ መንገዱ እንደጠፋቸው ሄዱ። ገብቶሃል? ስንት ሊሞላሞሉበት ሲችሉ ስልጣኑን ገብተዋል። ከዚህ ቀዝቃዛ ሰው ናቸው ቭላዲሚር ፑቲን። ቭላዲሚር ፑቲን ቀዝቃዛ ሰው ናቸው። እንዲህ takes time ነው ይችላሉ። ቦክስ ስትወስድ ቦክሰኞች ring ላይ ሲወጡ አሸናፊ የሚወሰነው በአመታቱ ብቻ ነው
አይደለም፣ ዱላ በመቻል።
ዱላ በመቻል ነው። ይሄ የቦክስ ህግ ነው። እና ትራምፕ ማን ነው ፑቲን ይችላሉ። ገብቷል። አገጭን መነጥረቅም ይችላሉ። መታቸውም
ፊታቸው እንደ ድል በርበሬ እየመሰለ
Smile እና takes time marathonist ናቸው ፑቲን። እኚህ sprinter ናቸው ማናቸው ዶናልድ ትራምፕ ኡሴን ቦልት ናቸው። እዚህ መቶ በዛኛው ወደ ይሄ personality ያቸው አሁን ይህንን የአሜሪካ ኃይል ከዚህ ባህሪያቸው ጋር እንዴት ይጠቀሙበታል የሚል ነው ሁሉም ሰው ፈርቶ ያለው ማለት ነው። ገብተዋል። እኔ አሁን እሳቸው መፍረድ አይደለም ጥሩ ያደርጋሉ ምን እኛ በየዜናው ያደርጉት ባለ ግን ትናንትና ለምሳሌ እሱም ብቻ ነው የተናገሩት። ራሽያ ትልቅ ሀገር ነው። ስለዚህ ብዙ ሞት ይችላል፣ ግን ደግሞ በዚህ መንገድ አገር አይመራም ማለት አየህ። ምን እያሏቸው ነው ቭላዲሚር ፑቲንን? 700,000 ሰው አይደለ እንደ የጨረስኩ 700,000 ሰው ሞቷል እኮ። ከዛ ውስጥ 150,000 ይላሉ፣ አንዳንዴ 500,000 የሚሆኑ ሞተ ይላሉ። የቆሰለ ምናምን 700,000። I know ትችላለህ። አሁን ምንም ችግር የለም እናንተ
ምክንያቱም በጣም በርካታ ህዝብ አለ።
አዎ፣ ያችን ዓላማ ለማድረግ ትሰዋለህ። እናንተ በይሄ ችግር የለውም፣ ግን እንደዚያ ዓለም ሀገር ይመራ የሚል አይነት ነገር ነው እየተናገሩ ያሉት። ገብቶሃል? ቭላዲሚር ፑቲንን ማንቦጃቦጅ አይቻልም።
ግን አለም እዚህ ጋር አንድ ነገር
ያከባድ ስህተት ነው።
ማለት የምፈልገው ምንድን ነው፣ ዶናልድ ትራምፕ ያስቀመጧቸው ነገሮች አሉ። ትናንትና አንስተናል። ለምሳሌ ሩሲያ አሁን የያዘችውን ቦታ እንደያዘች፣ ክሬሚያን ጨምሮ ማለት ነው፣ እንደያዘች ወደ ድርድር ይግቡ ነው። ይሄ ለሩሲያ ትልቅ advantage አይደለም ወይ? ሩሲያ ፕላን ካደረገቻቸው ቦታዎች ምን ያህልስ ቀርተዋታል? አብዛኛዎቹን አልያዘችም ወይ? እና ይሄ ነፃ ስጦታ አይደለም ወይ?
እውነቱን ለመናገር ራሽያ የምትፈልገውን ለመናገር የተደራጀ ጠንቋይ መሆን አለበት። ገብቶሃል? At least ዕጣን መጨስ አለበት እና እንትን ማለት አለብኝ። ይሄን እሳቸው ናቸው የሚያውቁት።
ፑቲን?
ያ።
እምልህ ሩሲያኛ ተናጋሪዎቹ።
No, ይሄን የሚያውቁት ቭላዲሚር ፑቲን ናቸው። እኔ ደግሞ ማንም ቭላዲሚር ፑቲን ጭንቅላት ውስጥ ገብቶ አሁን ለምሳሌ እኔም እንዳንተ ነኝ። አሁን እኔ ጦርነቱ እንዲቆም 24 ሰዓት የምፈልግ ሰው ነኝ። እኔ ያስጨንቀኛል የዩክሬን ጦርነት በግል። ስለዚህ ምን አለኝ ሰውዬ እንደው አሁን ይዘዋል፣ ይህም ያዙ፣ የዛና የዩክሬን 80% ያዙ አለ እንዴ? ያው ማዕድኑም ነዳጁም በቃ ገብቷል፣ አይበቃም እንዴ?
እጃቸው ገብቷል።
እዚህም ደግሞ ይህን ያህል ሰው ሞቷል እንደው ልንል እንችላለን። ይሄ መብታችን ነው፣ ግን እንደሱ አይደለም የሚታሰበው። ስለዚህ አሁን በራሽያ እቅድ ውስጥ ራሽያ ላይ ተጨማሪ ግዛት የመጨመር የተወሰኑ የኢኮኖሚ ቅርምት ነው ወይ ጦርነቱ? የኢኮኖሚ ቅርምት ነው ወይ? ገብቶሃል? አሁን ይህን ስታይ ነገ ማዕድን ያለን ሀገሮች፣ አዳጊ ሀገሮችን በጣም ነው የምፈራው ሊመጣብን የሚችለውን መከራ። በተለይ እነዚህ አሁን ለዚህ ብዙ የሚጠሩ የታወቁ ማዕድኖች አሉ። እንደሱ ያሏቸው ሀገሮች የኮንጎ ዕጣ ነው የሚጠበቃቸው።
በጣም ከባድ ነው።
ኮንጎች ይሞታሉ፣ እንትኑ ይዘረፋል። ራሱን መጠበቅ በሚችል ሀገር ውስጥ ነው። ስለዚህ የቭላዲሚር ፑቲን አካሄድ ምንድን ነው? ከቻይናስ ጋር ያላቸው መግባባት ምንድን ነው? ሰምተን እናውቃለን ወይ?
አናውቅም።
ፑቲን ስለ ዩክሬን የሚሉትን እኔ ራሴ አልጨረስኩትም። እንትና ካርል ማነው ታስክ አንድ የሆነ ጋዜጠኛ አለ። እሱ ያነጋገራቸው ጊዜ ምን እንደሆነ ዩክሬን ለራሽያ ምን ማለት እንደሆነ ሲናገሩ ነበር እኮ እሳቸው አይደለም? የኔቶ መስፋፋት ዩክሬን ስለመጣ ብቻ ነው እንዴ ዶናልድ ትራምፕ አሁን በዩክሬን ጦርነቱ ምክንያት ይሄ ሊሆን ይችላል። እግራቸውን እኮ መዘርጋት አይችሉም እንደ ራሽያ። በግርጌ በኩል ያሉት እነዛ ሶስት ይችን የሚያካክሉ ሀገሮች ላትቪያ፣ ኢስቶኒያ የሚባሉ አሉ። ኔቶ እኮ ናቸው። እግር መዘርጊያ እኮ የላቸውም።
በጣም ትንንሽ ሀገሮች ናቸው።
ቭላዲሚር ፑቲን እግር መዘርጊያ የላቸውም። ገብቶሃል? በጆርጂያ በኩል አሁንም ምዕራባውያን እንቅስቃሴ አላቸው። ጆርጂያ ማለት እንደ ምንድን ነው እንደ ጣፊያ ራሽያ ላይ እንትን ያለች ነች። እና ምንድን ነው በክሬምሊን እና በቤጂንግ ቤተመንግስት መካከል የተነገረው? እንዴት ነው ጠጠሩን እየገፉ ያሉት? በስንት ዓመት ውስጥ እያሰቡ ነው? ምን calculate እያደረጉ ነው? የት ነው? ይህን ልናውቅ አንችልም። በየዕለቱ እኛ ሲወጣ እንዲህ ያሉ ነው የምንለው። ስለዚህ አሁን ዶናልድ ትራምፕ ግን ሰጥቻለሁ ብሎ ያስባሉ አይደለም? ውሰደው ክሬሚያን አልነካብም። እሱ ያ ባይደን ነው የዩክሬን ያለው። ማን ያለው? ከ2014 ጀምሮ አለ ያስከው እሱን ውሰድ። ማነው ይሄ ደግሞ ማነው ይሄ ዘለንስኪን ክሬሚያ የሚል ነገር ቢናገር በልሂድ ተነስ ስራ አለብኝ አንተ ሰላም የምትፈልግ ሰው አይደለም ብዬ አባርሯለሁ ያሉት። በነገራችን ላይ አሁን ስናወራ
ዶናልድ ትራምፕ ሊሰጡ ይችላሉ።
ክሬሚያን።
አዎ፣ ይህን ስናወራ ለአንዳንድ ለአድማጮቻችን ቀልድ እንዳይመስል በደንብ understand ያደርጉታል። እና ዶናልድ ትራምፕ ክሬሚያን ማለት መርቀህ ስጠው ለማን ይሄን የሚሉት ለዘለንስኪ ይሉታል የሚባለው በ2014 የወሰደው በቃ እሱን ተው፣ እሱ አይደለም። አሁን ይህንን ነገስታቸው ገቢ ሊያደርጉለት ነው። አሜሪካ አታውቅም። ክሬሚያን ራሽያ በኃይል የያዘችውን አውሮፓያኖችም አያውቁም። በዚህ ደረጃ በኃይል የያዘችው አድርገው ነው የሚያዩት። ስለዚህ አሁን በጆ ባይደን ጊዜ ምንድን ነው የነበረው? የዩክሬን ሉዓላዊነት መመለስ፣ የግዛት አንድነት መመለስ ክሬሚያንም ከራሽያ አድርገው ነው የሚያዩት። አሁን በእኔ ፖሊሲ ነው እያሉ ያሉት። በመበተን ደግሞ ይሄ deal ያሉትን ነገር ምን እንደሆነ አጠቃላይ እፍታውን በዚህ በተለያየ መንገድ ይበትኑታል በራሳቸው ሰዎች። ለምን ነገ ይሄ ሲመጣ ማያስኬድ ከሆነ አላልኩም ይላሉ። አላሉ እሳቸው አላሉ። የሚያስኬድ ከሆነ ደግሞ እንደ እንትን ያቀርቡታል። እና filler የምትለው ነገር ነው። እና እሱን አንድ ይቺ እንግዲህ ለፑቲን የምትሰጥ ጉርሻ ነው። ሁለተኛ already የያዙት መሬት አለ። አሁን እዚህ አራቱ ግዛቶች ጋር ዛፖሪዥያ፣ ኬርሶን እና ዶንባስ፣ ዶኔትስክ እና ሉሃንስክ እና እሱ ውስጥ ደግሞ እነዚህ በተያዙት ቦታዎች ላይ ብዙ ጨዋታዎች ኢኮኖሚያዊም በለው ምንም በለው አሉ ግዙፍ። እሱንም ብለዋል።
አላየሁም ብለዋል።
ነው ለፑቲን ነው እሷን ገብቶሃል? እሷን ብለዋል። እና እኛኛውም ያስተውላሉ እኮ።
ፑቲንም ያው
ፑቲንም ያስተውላሉ። ሌላ ይሄ ዋናው የኔቶ መስፋፋት ነው። እሱን በተመለከተ በፊትም እኮ ራሽያኖች ይሄን ነበር የሚሉት። ይሄን እኮ ፑቲን ብቻ ነበር የሚያለ ከዚህ በፊት የነበሩ ሁሉ ይሄን የሚሉት ነው። ልክ እምነበረድ ላይ የሚጻፍ ነገር ነው የማየው። በነገራችን ላይ እኔም እንደነሱ ነኝ ብለዋል። ገብተዋል። Eventually የኔቶ የምትለውንም ነገር ወይ ልናወራበት እንችላለን። ግን አሁን ለጊዜው ይህን ሁሉ መስዋዕትነት የተከፈለውና አውሮፓም እና ዩክሬን የሚያሉት ነው ሁሉን ነገር መስጠት ስለማልችል ቢያንስ ይህን የኔቶ አባልነትን ለ20 ዓመት እንዳያነሱ ታደርጋለሁ። በ20 ዓመቱ ስንት ነገር ሊፈጠር ይችላል። Take it። በቃ አሁን አንተ ይሄን ካረክልኝ ገብቶሃል። ዩክሬንንስ ለሚለው እሱን ለኔቶ አርፈሽ ተቀመጭ። አሁን ምንድን ነው አንቺ ከዚህ በኋላ ገብቶሃል። አሁን ተቦንግጠሻል። ገብቶሃል።
ተቦጭቀሻል።
አሁን ዩክሬን ተቦንግጠሻል፣ ግን still ተመስገን ነው የሚያስፈልገው። አሁን ገብቶሻል። ተመስገን ብለሽ ከዚህ በኋላ ግን አትቦነገጪ። ከዚህ በኋላ እንደማትቦነገጪ ዋስትና የሚሰጥ መሳሪያም እንዲሆን አድርጋለሁ። ይሄ ነው ለዩክሬን። ይሄን ሳደርግ ስላጣሽው ነገር አይደለም ማሰብ ያለብሽ፣ ከዚህ በኋላ ስለማታጨው፣ ከዚህ በኋላ ስለማይሞቱት ልጆችሽ፣ ከዚህ በኋላ በራሽያ ስለማይደፈር ግዛትሽ፣ ከዚህ በኋላ እንደገና ስለሚገነባው አገር እሱን ነው ማሰብ ያለብህ የሚል ነው። ይሄንንም ሲሉ በጣም የሚገርም ነገር ዶናልድ ትራምፕ ሞኝ አይደሉም። ዋነኛ ዓላማቸው ለዩክሬን የሚፈሰውን ገንዘብ እዚህ ጋር ማቆምና ማስቀረት ነው። ይሄንን እንኳ ዩክሬን ብትቀበል አሁን እዚህ ጋር ስምምነት ቢደረስ አውሮፓውያኖች ጋር ነው የሆነ የሰላም ውስጥ ፈጠር ያለው በሉ መገንቢያው አንስቶ problem እኔ የሆነ ነገር ላግዛችሁ ይችላል። እንደ አሜሪካ Marshall Plan አይነት we don't do that። አየህ፣ በማንኛውም ነገር ይሄንን 90 አብዛኛውን አውሮፓ ዳይ ተቀናጁ ነው የሚሉት። Already ትናንትም ብለዋል። ይሄንን ገብተዋል። አሁን ዩክሬን ላይ እንትኑን ሊዘጉት ነው ወይ ይሄ ሱስ ደረስ ይቆል ቧንቧውን ይዘጉታል ወይ ሲሉ እዘጋሉ አላሉ። ግን still እነሱ ተቀምጠው ነው የማደርገው። አሁንም እኮ አሜሪካን እንደሞኝ ነው የሚወስድ ብለው እንትኖች ምዕራቦቹ ላይ ቁጭ አድርገዋል፣ አውሮፓውያኖቹ ላይ። ይሄን ሲያደርጉ ሁሉም ሰው እኩል ይሆናል። በዚህ በኩል ቭላዲሚር ፑቲን መውሰድ የፈለጉትን at least ይሄን ወስደዋል። ገብቷል።
ዩክሬንም ከሞት አድነዋል። Whatever whatever የአሜሪካንን ገንዘብ አድነዋል። አሁን የኖቤል ሰላምም ሊያገኙ ይችላሉ። እነዚህ እንደገና ይሄ ደግሞ በታሪካቸው ላይ አንድ ነገር መጨመር ነው። እቺ የኖቤል Prize በነገራችን ላይ እሳቸው ጋር እንትን Achilles heel ነች። ምክንያቱም ኦባማ አግኝቷል፣ ለኦባማ ሰጥቶታል። የኖርዌይ የሰላም ማን ነው ኮሚቴ። ኦባማ እኮ ስልጣን ስለወጡ ሰጣቸው። ኦባማ በጣም ንግግራቸው captivating ማራኪ ነው። ዓለም እንዴት እንዳደረጓ ገና ገና ፕሬዚደንት ሆነው ለዓለም ላይ ለሚያሰፍኑት ፍትህ በሚል አንስቶ ሰጥቷቸዋል። ራሳቸው እንትና እኮ አፍረዋል፣ ተሽኮርምመዋል። ማነው ባራክ ኦባማ
ሲሰጣቸው
ይገባኝ ብለዋል እኮ። ዶናልድ ትራምፕ እና ያ
እድሉ አልፏቸዋል።
ያ እንትን አላሉ፣ በጣም ያ ያልፏቸዋል። ስለዚህ አሁን ይሄ የመጨረሻ 4 ዓመታቸው ነው። ሁሉንም ነገር accomplish ማድረግ ይፈልጉት። እንደኔ ፍራቻ እንትናንም ለመብለጥ ይፈልጋሉ ባይ ነኝ። ማነው?
ዘለንስኪን?
አይደለም፣ ሃሪ ትሩማንን። በዓለማችን ላይ የአቶሚክ ቦምብ የተጠቀሙ ብቸኛው የዓለም መሪ ናቸው። እኔ በዶናልድ ትራምፕ በዚህ ሁሉ ፈራቸው ሁሉንም ነገር የሁሉ ነገር መጀመሪያ መሆን የሚፈልጉት እና በዚህ በ4 ዓመት ውስጥ በቃ ራሳቸውን እኔ እንደው ምናባቸው ውስጥ ያለው እንዴት ምን አይነት ሐውልት ተቀረጸለት በዚህ ደረጃ ነው የሚታዩት። እና አሁን የኖቤል ሰላምንም ይፈልጋሉ። Probably ይህንን የዩክሬን ጦርነት ካቆሙ ነው የምነግርህ። የዩክሬንን ጦርነት በሳቸው deal ምክንያት በምንም መንገድ ይቆም ይብላኝ ለኖርዌይ ነው ብለው ብትዘላቸው የኖቤል ኮሚቴውን ለራሷ ለኖርዌይ ነው የምፈራው።
ከባድ ነው፣
ከባድ ነው። አሁን ይሄ ናቸው። አሁን ስጋቴ ምንድን ነው? ማነው የዓለም ስጋት ባል ትችላለህ። ይህንን ቭላዲሚር ፑቲን እንዴት ይረዱታል? አየህ። ስለዚህ የቭላዲሚር ፑቲን ስትራቴጂ ምንድን ነው? ለምሳሌ ያክል ዩክሬን demilitarized መሆን አለባት ብለዋል።
ከ400,000 በላይ ወታደር
አሁን 800,000 ጦር አላት። አሁን ያላትን አንድ አምስተኛ 40,000 ጦር፣ ሁለተኛ የምትታጠቃቸው መሳሪያዎች ይሄ በጣም ስትራቴጂ የሚሳይል ቴክኖሎጂ እንደዚህ ምናምን ምናምን አይፈቅዱም። Demilitarized የሆነች neutral የሆነች በቃ በዚህ ጋር ድቦ አለ፣ እዛ ጋር ምዕራባውያን አሉ። ምንም አይነት ምንም እንዲህ አይነት ሚና መጫወት የማትችል ገለልተኛ like ፊንላንድ፣ ስዊድን እንደዚህ አይነት ሀገር እንድትሆን ነው። መሳሪያዋም እንትን ነው። በምንም መንገድ ለራሽያ ተገዳዳሪ በምንም መንገድ የሚል ነው። ይህን አስቀምጠዋል። አሁን ይህንን ማሳካት ይችላሉ ወይ ትራምፕ? አሁን ስንቱንስ ትቀበላለች ነው ዩክሬን። አሁን ሌላ game ተፈጥሯል። አሁን እሳቸው ይሄን ሁሉ ዶናልድ ትራምፕ ይሄን ሁሉ አቅርበዋል። እንግዲህ አሁን ከቭላዲሚር ፑቲን ጋር ይነጋገራሉ። ግን ከወዲሁ እነዚህ አይነት ነገሮች በሌላ በኩል ራሽያም ይሄ ጦርነት ራሽያን አድምቷታል። ራሽያን ብትሆን ገብተዋል። ልክ አንዳንድ የማውቃቸው ሰዎች ከውጭ ሀገር ጫማ መጥቶልህ ቢጠብህ ምንድን ነው የምታደርገው? ግን ዝም ብዬ ሳስበው ቆንጆ ጫማ መጥቶልህ ይጠብሃል። ለብሰው መስታወት ጋር ስታየው መቼም ችግር ታውቃለህ። እና አድርገው ልትሄድ ትችላለህ ትምህርት ቤት።
እያነከስክም
ነው ትሄዳለህ። ያመሃል፣ ትችለዋለህ። ገና ቤት ደጃፍ እንደደረስክ ግን
እንዴት እንደምታወልቀው።
እና አሁን ዶናልድ ትራምፕ ያላቸው መረዳት ከቭላዲሚር ፑቲን ፈገግታ ጀርባ ራሽያም እንደዛ የሚያማት ነገር አለ ብሎ ነው የሚያስቡት። ኢኮኖሚውን እያወደመው ነው ይላሉ ቭላዲሚር ፑቲን።
እንደገና ደግሞ እኮ እርቅ ከተሳካ ማዕቀቦቹ በሙሉ የመነሳት እድል ይኖራቸዋል።
ሁሉንም ባይሆን አነሳለሁ ብለዋል። ብዙ ነገር አሳይተዋል ለዶናልድ ትራምፕ ማነው ለቭላዲሚር ፑቲን። ነገር ግን ይሄ አነሰኝ ብለህ የኖቤል ሰላም እድልንና ይህን እንትን የምታሳጣኝ ከሆነ ግን እማላውቅ አይምሰልህ፣ ቁስልህን አውቃለሁ፣ አገር እያወደምክ ነው ብሏቸዋል። Black and white አገሩን እያወደመ ነው ያለው ሰውዬው ብለዋል። ዜና ላይ ሰራ ነው። So አቀራረቡ ምንድን ነው? እንካ ይኸውልህ እዚህ ጋር አለ፣ ገብቶሃል። ያንሰኛል የምትል ከሆነ ደግሞ እንትን አትበል እባክህ፣ ይሄንንም አውቃለሁ። ገብቶሃል። ከኔ ጋር ጠብ እንዳትገባ፣ ከኔ ጋር እኔ እንዳታዋርደኝ፣ ከዛ እኔ አክብር ያለው አንተ ሰውዬ።
በነገራችን ላይ ዘለንስኪም እኮ አሜሪካ ነች የሚል ሰበብ ያገኛል። ይህንን እድል ለመጠቀም አሁን ከዚህ ጦርነት እኮ የሚገላግለው ነገር ይፈልጋል ዘለንስኪም ቢሆን። አሁን በዚህ ሁኔታ ላይ
ዘለንስኪ ከዚህ ጦርነት ለምንድን ነው የሚገላገለው ግን ይፈልጋል?
የሚፈልገው ለምን መሰለ? አሁን ድል እየቀናው አይደለም። እለት ተዕለት እየተሸነፈ ነው ያለው። እንደገና ደግሞ እርዳታዎቹ በመጀመሪያው መጠን የሚቀጥሉ ካልሆኑ ሩሲያ
ከጦርነቱ መገላገል ሳይሆን የተሻለ ጦርነቱን ለማካሄድ ነው የሚፈልገው።
አይ፣ በጦርነቱ እንደማያሸንፍ እርግጠኛ ከሆነ ህዝቡ ወደሱ እየገነፈለ ከሚመጣ ልክ አሜሪካ ጣልቃ ገብታ አሁን እዚህ ጋር
No, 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 no፣ እንደዚህ ሊታሰብ አይችልም። ይሄ ሰውዬ መውጫ ጦርነቱን ቀጥሎ ambition አለው የራሱ ዘለንስኪ ambition አለው።
የማሸነፍ።
Ambition እሱ ብቻ አይደለም እኮ የሚወጋው። የዩክሬን ጦርነት የኔቶ ጦርነት አድርጎት አይደለም እንዴ? እዚህ ድረስ የመጣ ሰው ነው። የዩክሬን ጦርነት የኔቶ ጦርነት ያደረገ የአውሮፓ ጦርነት ማድረግ ችሏል። ስለዚህ አሁን ዘለንስኪ ምን እያደረገ ነው ያለው? ዶናልድ ትራምፕ እንኳ ቢቀሩ እኛን ቢተውን ነው የሚለው። አውሮፓ እንደ አውሮፓውያን ተዋግተን ልናሸንፈው ይገባል ነው የሚለው። በማንኛውም መመዘኛ ዘለንስኪ በሚያየው መንገድ ያለ nuclear advantage በስተቀረ ራሽያን ማሸነፍ እንችላለን ብሎ ያምናል። ራሽያ ካላት የ nuclear advantage በስተቀረ አሜሪካም ሳትኖር አውሮፓ ወቅቶ ሊያሸንፋት ይችላል ብሎ ያምናል። ገብቶሃል? እሱ ብቻ አይደለም፣ ይሄ ብቻ አይደለም ambition ኣቸው የዘለንስኪ። በራሽያ ቦታ ዩክሬንን መፍጠር ይፈልጋል። ለምሳሌ ማስረጃ ልስጥ። ለቭላዲሚር ለዶናልድ ትራምፕ ያቀረበላቸው በተለያየ መንገድ ጥሞናቸውን ለመያዝ ያቀረበው የሚባለው አሁን ዶናልድ ትራምፕ የዩናይትድ ስቴትስ አሜሪካ መሳሪያም ሆነ ወታደርም ሆነ ገንዘብም ሆነ አውሮፓ ሄዶ የሚዋጋበት መንገድ አይታያቸውም። Simply በቃ rip off ነው የሚሉት ቃሉ ራሱ። አሜሪካን እኮ በቁሟ እየበሏት እኮ ነው፣ ሁሉም ባለቤት የሌላት ሀገር ነው ብሎ ነው የሚያስቡት። ስለዚህ አሁን ከፍተኛ የጦር ቁጥር ያላት አሜሪካ ናት አውሮፓን ለማስጠበቅ። ስለዚህ እሱን የኔ ጦር ይተካላል። በዚህ ጦርነት ዩክሬን አሸናፊ ብትሆን ለምሳሌ የእሳቸውን ፍላጎት calculate አድርጎ ተኩስ ማቆም ይፈልጋሉ። አሁን እሳቸው ቶሎ ይሄ ጦርነት በተኩስ አቁም እንዲቆም ይፈልጋሉ። ማናቸው? ዶናልድ ትራምፕ። ይሄ አይደለም ትልኳቸው ከራሽያ ጋር። እሱ ምን አለመሰለ automatically መቆም ይችላል አሉ። ይሄን ለማድረግ ዩክሬንን የኔቶ አባል ማድረግ ነው አለ። አናደርግም ብሎታል በፊት። ዩክሬንን የኔቶ አባል ለማድረግ የማይችሉበት ምክንያት በጦርነት ላይ ያለች ልናደርግ አንችልም ነው። ከዚህ በፊት እነ ጆርጂያ ላይ፣ እነ ፖላንድ ላይ፣ እነ ኢስቶኒያ ምናምን ምናምኖችን የኔቶ አባል ለመሆን ይህን ይህን ማሟላት አለባችሁ ተበሉ ቅድመ ሁኔታዎችን በሙሉ አንድ በአንድ ዝርዝር መሄድ የለባትም ዩክሬን። Sacrifice ከፍላለች። ይህን ያህል በሀገረ ግዛቷ፣ በሰራዊቷ፣ በትውልዷ፣ በገንዘቧ፣ በኢኮኖሚዋ መስዋዕትነት ከፍላለች። ስለዚህ ይሄ ታሳቢ ሆኖ special case ሆኖ right away የኔቶ አባል አድርጎን የሚል ግፊት ነው ሲያደርግ ነበር። እኔ አሁን ብልሁ እያልኩ መጨመር ጀምሬያለሁ። Simple guy ዘለንስኪ ነው ያለው። ስለዚህ አሁን እነሱ ምንድን ነው ያሉት? ዩክሬን የኔቶ አባል መሆኗ የማይቀር መሆኑን የሚያሳዩ እርምጃዎችን እንውሰድ አሉ። ወደፊት እኮ የውጊያውን የሚያስተባብር የኔቶ ማስተባበሪያ እዛው ዩክሬን ውስጥ እኮ ለመመስረት ነው ያቀዱት አይደል እንዴ? እና የገንዘብ ቋት ሁሉ ፈጥረው እስከ 500 ቢሊዮን ዩሮ እዛ ውስጥ እንዲገባና ሁሉም ወደ ጦር ኢኮኖሚ ብዙ ነገር እኮ ብለዋል። እንዴት ግን ለምን የኔቶ አባል አታደርጉኝም? ጦርነቱን automatically ያቆመዋል ነው። አሁን ጦርነት ላይ ያለ ካደረግን which means ሶስተኛ ዓለም ጦርነት ነው አለ አይደለም?
አዎ።
Okay። ስለዚህ አሁን ዘለንስኪ ምንድን ነው ያለው? ራሽያ የያዘችውን መሬት ተውት፣ ጦርነት የሌለበት ኪየቭ አለ አይደል? ኪየቭ ዋና ከተማዋ ነው። እዚህ ዶንባስ ላይ አይደለም ውጊያው፣ በዚህ ምስራቁ ክፍልና እነዚህ ዛፖሪዥያ እና ኬርሶን ናቸው። እነሱን ተዋቸዋል። እነሱ አይሆኑ አሉ። እነሱ በራሽያ የጦርነት ውስጥ ተዋቸው፣ ጦርነት ውስጥ ናቸው። ከጦርነት ውጭ የሆነውን ግዛቴን እወቁት፣ የኔቶ አባል ይሁን፣ እሱን ይዤ የኔቶ አባል ልሁን አለ። አየህ፣ አሁን ምንን አስወገደ ማለት ነው? ከራሽያ ጋር ሶስተኛ ዓለም ጦርነት ያመጣብኛል የሚለው ስጋት ለምን ይመጣል? አይደለም? ቭላዲሚር ፑቲን የጦርነት የልዩ ወታደራዊ ዘመቻቸውን ዓላማ ተናግረዋል። እነዚህን አራት ግዛቶች የራሽያ ግዛት አድርጓል እኮ፣ በፕሬዚደንት ተጸድቋል። በፓርላማ መጀመሪያ እንትን ብሎታል። ስለዚህ አሁን በእጃቸው ያለው መሬት ላይ በተመለከተ ከራሽያ ጋር ጦርነት ላለመግባት የራሽያ ወታደር ያለበት መሬት እዚህ ድረስ ያለው አባል አይሁን፣ በዩክሬን ወታደር የቆመበት መሬት አንስቶ ግን ያለውን እሱን የኔቶ አባል አድርጉ። ከዛ በኋላ ኔቶ የኔቶ አባል ይሆናል። ከዛ ኔቶ ባለበት ደግሞ ለቀሪዎቹ ግዛቶቻችን እንዴት ይመለሱ በሚለው ላይ negotiation ይሆናል። እና ምንድን ነው አሁን የሚያሳየው? አንድ የሚፈልገው ተኩስ አቁም አይደለም። The moment በመንግስት እጅ ያለው ግዛተ መንግስት ላይ ተመስርቶ ገብቷል። Not necessarily ግን የራሽያ አጠቃላይ ዩክሬን ብሎ አይደለም፣ acknowledge አድርጎ ቀሪው ክፍል በጦርነት ላይ ስላለ ኋላ በድርድር የሚደረግበት ነው ብሎ ይሄንን እውቅና ቢሰጠኝ በዚህ ላይ ጦርነቱ የዛን ቀን ይቆማል። ምክንያቱም የኔቶ አባል ከሆንበት ሰዓት ጀምሮ አንድ ጥይት ራሽያ መተኮስ አትችልም። አሁን actually ማን ላይ ተኮሰች? ኔቶ ላይ ተኮሰችው። አንድ የኔቶ አባል ላይ የተኮሰችው። ስለዚህ አንቀጽ 5 አንዱ ተጠቃ ሁላችን ተጠቃ የሚለውን ስለምናሟላ ከዛ በኋላ ጦርነቱ ስለሚሆን ቭላዲሚር ፑቲንን ያቆማቸዋል። አለም okay። ይህን አድርጌ ዶናልድ ትራምፕ የሚፈልጉት የተኩስ አቁም ሰጠ ማለት ነው አይደለም። ከዛ በኋላ በሚያስፈልገው ረጅም እንትን ምንድን ነው ውይይት የእንትን ግዛት ማስመለስ ይመጣል።
ጦርነት
በሌላ አነጋገር ምን ማለቱ ነው? አሁን በዚህ ባለው እንትን ውስጥ ግን የኔቶ አባል በሚጠይቀው ደረጃ በኢኮኖሚ በመሳሪያ ትገነባለች። ማን? ዩክሬን ያለ አንዳች ስጋት አንዳች ተኩስ ይመጣብኛል ሳትል ትገነባለች። እንደዚህ አይነት ዩክሬን ከተፈጠረች በኋላ በጦርነት የደደረ ስለሆነ የኔ ጦር የእርስዎን አሜሪካ ውስጥ ያለውን ጦር ይተካሎታል። የኔቶን ጥቅም ለማስከበር፣ ኔቶን ለመጠበቅ፣ የኔቶን መሬት ለመጠበቅ የተሰማራው የአሜሪካ ጦር ወደ ሀገሩ ይሄዳል። በዩክሬን ጦር ይተካል። ፈቃደኛ ነኝ፣ የፈለጉትን ጦር ይወስዳሉ። ከዚህ ለምን በውጊያ ደድረናል እኛ፣ ገብቷል። Who is the enemy now? አሁን the enemy ራሽያ አይደለም?
አዎ።
ከራሽያ ጋር የተዋጋው ወታደር ማን ነው?
ዩክሬን ነው።
የዩክሬን ጦር ነው። የኔቶ አባል ከሆነ በኋላ የኔቶን ወታደራዊ አቅም ይዞ ይህ ልምድ ያለ የኔ ጦር የአሜሪካንን ጦር ይተካል። ጦሮትም ወደዛ ይሄዳል፣ ገንዘቦትም ይመለሳል። ብዙ አይደክሙም። The rest እኛ እንሰራዋለን የሚል ሰው ነው። ገብቶሃል? እሱም የራሱ ታሪክ አለ። ገብቶሃል? ድቡን በጃርቷ ዩክሬን መጣል እንደሚቻል እንትን ያለ ነው። ይጎርሳታል እንጂ አይውጣትም ያለ ሰው ነው። ስለዚህ በጣም ትልቅ ambition ምንድን ነው ያለው? አሁን በዳቮስ ስብሰባ ላይ ማነው ዘለንስኪ ignore አደረገ። በሌላ በኩል ደግሞ አሁን game ነው ሁሉ የሚጫወቱት እዚህ ጋር የሚያስተላልፈው ለትራምፕም ነው። ለምንድነው ትራምፕ እዚህ አመለካከት ላይ ሊደርሱ ይቻሉት? የተቦለገጠች ዩክሬንን መቀበል አለበት ዘለንስኪ። እንዲህም ሆኖ ይሄን መቀበል አለበት ሊሉ የቻሉት ለምንድን ነው? እሱስ ራሱ ለምንድን ነው መቀበል ያለበት?
አንድ ጦርነት ይቆማል። አሁን የሶስተኛው ዓለም ጦርነት ስጋትን መቀነስ በራሱ ቀላል ነገር አይደለም።
ነው። እንዴት ይሄ እንደ ዘለንስኪ at my cost ምን ማለት ነው? ዘለንስኪ ነው አስብ። የእሱ ሀገር አንድ ሀያኛው፣ አንድ አምስተኛው በሄደበት
አሁን ለምሳሌ የትራምፕ ሀሳብ አንድ አሁን አሜሪካን America first ብለው ሲነሱ በኢኮኖሚም በጦርነትም በጦር መሳሪያም በአጠቃላይ ነው። ይህን ደግሞ ለማስፈጸም የሚሄዱበት መንገድ አሜሪካ ለማንም ሀገር ምንም cost ማውጣት የለባትም የሚል ሀሳብ ነው።
ይሄ አሜሪካ ዘለንስኪ ሆነ ነገር
እኮ ዘለንስኪን ሆነ ስትነግረኝ አሁን አሜሪካኖችን ስለ ዘለንስኪ የሚያስቡት ይሄ ከሆነ ነገ ብቻውን ይቆማል ዘለንስኪ ይህንን እርቅ ካልተቀበለ ማለት ነው። ብቻውን የሚቆምበት ዋናው ምክንያት አስጨርስ።
አስተሳሰባቸው። ላቋርጥ፣ ቆይ ላቋርጥ፣ ላቋርጥ። ይሄ ከሆነ አስተሳሰባቸው ትልቁን እርዳታ የምትሰጠው አሜሪካ ናት፣ whatever የምታደርገው አሜሪካ ናት። ስለዚህ ይሄ reality ስላለ ምንለው መቀበል አለበት። የሆነ ነገር ማትረፍ ይችላል። አለበለዛ ግን ምንድን ይባላል አባባል አለ፣ ስራ ያውጣህ ብለን እንተዋለን ነው። ዳቮስ ላይ ዘለንስኪ ያደረጉ ንግግር ትናንት ዜና ላይ ሰርተናል። ምንድን ነው ያሉት? ማንኛውም የተኩስ አቁም ሲሆነ ready ነኝ ብለዋል። ግን ቢያንስ 200,000 የአውሮፓ ጦር ያስፈልጋል ብለዋል። ሰላም አስከባሪ ኃይል የሆነ የተኩስ አቁም የሚከበር ከሆነ፣ የሚደረግ ከሆነ ቅድም እንዳልኩህ እደራደርበታለሁ። አሁን እዚህ ጋር ሁለት ነገር ነው። ተኩስ አቁም ነው የፈለጉት ትራምፕ፣ እሱን እሰጣለሁ ነው። ተኩስ አቁም ሰጠው ማለት ግን I'm not giving up የዩክሬን ግዛት ማለት ነው። ከዚህ ቀጥዬ እንዴት አድርጌ ነው ቀሪውን የዩክሬን ግዛት ማስመለስ የምችለው የሚለው ነው negotiation የሚያስቡት። In the meantime ግን የሚደረግ ተኩስ አቁም ካለ ያ ተኩስ አቁም ሰላም አስከባሪ ኃይል ያስፈልገዋል። ያ ሰላም አስከባሪ ኃይል መሆን ያለበት እናንተ እኛ አውሮፓውያንን ቢያንስ 200,000 ጦር የአውሮፓ ጦር ይገባል የሚሉ። አሁን ምንድን ነው እዚህ ጋር እየፈጠሩልን? ቅድም እዚህ ጋር የኔቶ አባል አድርጉን የሚል አንድ ነገር አላቸው። በሌላ በኩል ግን የኔቶ still እንደዛም ሆኖ automatically የኔቶ አባል ለመደረግ በስም ጠቅሰዋል። አራት ሀገሮች ብቻ እኮ ናቸው ይህንን ተቃውሞ ያሉት። ዩክሬን የኔቶ አባል እንዳትሆን አሁን መደረግ የለባትም የሚሉት ከአባል ሀገሮቹ አራት ሀገሮች ብቻ ናቸው። The rest 100% ይስማማል፣ ዛሬውን ያደርገዋል ብለው ጠቅሰዋል። አራት ሀገሮች እነማን ናቸው? አሜሪካ፣ ጀርመን፣ ስሎቫኪያና ሃንጋሪ። እነዚህ ሁለቱ የራሽያ ወዳጆች ናቸው፣ በፊት የነበሩ ናቸው። ጀርመን እና አሜሪካ ናቸው የማይፈልጉት። ስለዚህ አሁን አውሮፓ አለ። ሌላም ተናገሩ ትናንትና። ለምንድን ነው ዶናልድ ትራምፕ ይሄን ተናገሩ አልተናገራችሁ ብላችሁ የምትጨነቁት? Why should you listen እዛ ያለውን ነገር? አውሮፓ ዓለም ችላ የሚለው በቀሪው ዓለም irrelevant የሆነ አህጉርና ኃይል መሆን የለብንም። አየህ፣ ራሳችንን መጠበቅና ራሳችንን መከላከል እንችላለን። ስለዚህ ያንን ነው መፍጠር ያለብን። ትራምፕ ምን አሉ ምን አላሉ፣ don't why ለምን እንደዛ የምታዳምጡት? ይሄ ዘለንስኪ ነውና አቅልለን ማየት የለብንም። ይህንን ያለው ይህንን ሲል 100% የፈረንሳይ ድጋፍ አለው። የፈረንሳይ ፕሬዚደንት ምንድን ነው እንትን ያሉት? ይሄ የትራምፕ መጀመሪያውን 4 ዓመት አውቀውታል። አሁን ይሄ ትልቅ ደውል፣ የማንቂያ ደውል ነው ለአውሮፓ። የአውሮፓን ደህንነት በተመለከተ ኃላፊነት መውሰድ አለብን። የአሜሪካ የአውሮፓ defense ኃይል መኖር አለበት። ይሄ ጦርነት የአውሮፓ ጦርነት ነው። ገብቷል። ራሽያ ዛሬ እዚህ ጋር ባንመልሳት ነገ የት ነው የምትሄደው? ስለዚህ ራሽያን ዩክሬን ላይ ማሸነፍ እኛ አለብን። በምንም መንገድ እዚህ ላይ ልትሸለም አይገባም የሚል አቋም ፈረንሳይ አውሮፓን እኮ basically የአውሮፓ ህብረት እኮ መሪዎች ማን ናቸው?
ጀርመን።
ጀርመንና ፈረንሳይ ናቸው። እንደ ምንድነው ኢማኑኤል ማክሮን ያሉት? All of a sudden ዛሬ ተነስታ አሜሪካ ከሜዲትራኒያን የጦር መርከቦቿን ብታወጣ ምን ቀረን? ነቅተናል።
ገንዘቡን አተናል። ባለፈው አይተናል። 19 ትሪሊዮን ዶላር የዓመታዊ እንትን ያለው ነው፣ GDP ያለው ነው የአውሮፓ ህብረት፣ 22 ሀገሮች ማለት ነው። እንደገና ደግሞ ከፈለግ እነ ካናዳ አሉ፣ በኔቶ ማዕቀፍ ውስጥ እነ ካናዳ አሉ። የነ ካናዳን የነ ጃፓንን አሁን ቀጥሎ የሚሄደው አካሄድ ምን ሊሆን ይችላል? አሁን እኮ እየተቧደኑ ነው። ዶናልድ ትራምፕ የስልጣን በዓለ ሲመታቸውን ባደረጉ በሰዓታት ልዩነት አንደኛ የዶናልድ ትራምፕ በዓለ ሲመት አካባቢ ከኢራኑ መሪ የኢራኑ ፕሬዚደንትና ቭላዲሚር ፑቲን ሞስኮ ላይ ተገናኝተው የጦር ስምምነት አድርገዋል። ያው ይህን ዜና ሰርተነዋል።
ሰርተነዋል።
አሰላለፋቸው ምንድን ነው? ቻይና፣ ራሽያ፣ ኢራን እና ሰሜን ኮሪያ ነው። የሰሜን ኮሪያ ወታደሮች ኩርስክ ውስጥ እየተዋጉ ነው። ራሽያና ዩክሬን የእንትን ስምምነት አድርገዋል።
ዩክሬን
አሁን ባልሳሳት Times of Israel ላይ እንዳነበብኩት አንድ መርከብ ሙሉ የሚሳኤል የተለያዩ part ኦችን የያዘ የቻይና መርከብ ወደ ኢራን እየሄደ ነው። የኔታንያሁ መተነዋል፣ እንትኑና ምንድን ነው የቦሊስቲክ ሚሳኤል ማመርቻዋን መተነዋል። ስለዚህ ከዚህ በኋላ ቢያንስ ለአንድ ዓመት ኢራን ይህን መስራት አትችልም ብለዋል አይደለም። ነገር ግን ይህንን ለማድረግ የሚያስችሏት ነገር መተናል ነው። አሁን እየሄደ ያለው ቻይና እየላከች ያለችው ነገር ምንድን ነው? ገብቶሃል? ይህንን እስራኤል ነች። እስራኤል ደግሞ ህልውናዋን ትከታተላለች። እዚህ ጋር ደግሞ ከራሽያ ጋር የተደረገው ስምምነት ምንድን ነው፣ እስከምን ድረስ ነው የሚለውን ታያለች። እዚህ ጋር ግን ዶናልድ ትራምፕ አሉ። ራሷ እስራኤል ከዶናልድ ትራምፕ ጋር ጥሩ ጊዜ ነው የመጣው። ከዶናልድ ትራምፕ ጋር እንዴት ነው የምትሰራው የሚለው ነገር እንትን አለ። ስለዚህ አሁን መቧደን ታያለህ። Automatically ፑቲን ዶናልድ ትራምፕ ሊመረቁ አካባቢ ምንድን ነው የሚሉት? የኃይል ማሳያ ነው ያሉት። ዶናልድ ትራምፕ ወደ ስልጣን ሲመጡ መጀመሪያ ላይ ኢራን ላይ ከኒውክሌር እንትኑ ላይ ወጥተዋል። ማዕቀቡን ተነስቶላት የነበረው ማዕቀብ መልሰው ጭነውባታል። ዶናልድ ማን እኮ ኦባማ እኮ ይህንን ማዕቀብ ፈጥሮ በአውሮፕላን እኮ በቢሊዮን ዶላር የሚቆጠር ገንዘብ አውሮፕላን ጭኖ ኢራን አርፏል። ያንን ቀልብሰው ኢራንን ማዕቀብ ውስጥ ከተው ዋነኛውን የተጋትሶ ትራዳ የሚባለውን የዘረጋውን የዚህ የኢራን strategic thinker ብቻ ሳይሆን የተግባር ሰው አደራጅ የሆነው ሰውዬ ቋሲም ሱሌማኒን የገደሉ እኮ ናቸው ዶናልድ ትራምፕ። አሁንም ምርጫ ላይ ልትገለኝ ነበረች ኢራን ብለው ቁጥር 2 ፕላን ይዘው ነው የመጡት በሙሉ የተመረጠ። አሁን በኢራን ላይ ቁጥር 2 የቅጣት እንትኖች ለማድረግ የመጡ ሰው ናቸው። ከእሳቸው ጋር ቭላዲሚር ፑቲን ስምምነት አደረጉ። መጀመሪያ ወታደራዊ ስምምነት፣ ቀጥሎ ስምን አደረጉ? ዶናልድ ትራምፕ የበዓለ ሲመታቸውን በእንትን ባደረጉ ሰብት ግና ማን ነው ከፕሬዚደንት ማን የቻይናው ፕሬዚደንትና ቭላዲሚር ፑቲን ተነጋገሩ። መግለጫቸው ምንድን ነው የሚለው? አንዱ ከሌላ ጎን፣ አንዱ ለሌላኛው ጥቅም፣ እርስ በርስ አንዱ ለሌላው guard የመሆኑን እንትናቸውን የበለጠ ለማጠንከር፣ እስካሁን ያላቸውን strategic ግንኙነት የበለጠ ለማጥለቅ ይላል። ምንድን ነው የዚህ message? ምንድን ነው የዚህ message? ትራምፕ ዩክሬንን በተመለከተ deal deal ስላለ አይደለም፣ you don't deal with me ያለው ከኔ ጋር ብቻ አይደለም የምታደርገው። ይሄንን deal የምታደርገው ከቻይናም ጋር ነው። ብቻዬን አይደለሁም።
አዎ፣ ግን አሁን ለምሳሌ
ልጨርስልህ፣ ብቻዬን አይደለሁም። ዘለንስኪ ትናንት ያደረገው ንግግር ምንድን ነው? የእኛም እኮ መሆን እንችላለን አውሮፓን ይዘው፣ እንደ እኛም እኮ ዝም ብለው እንዲያደርጉ የሚያደርጉን መሆን አንችልም እኮ፣ እኛ እኮ እንትን አለን የሚሉት ከፈረንሳይ ጋር እያራመዱ ያለው ነገር ይሄ ነው። እንግሊዝ የ100 ዓመት ስምምነት ተፈራርማለች። ስንት ቢሊዮን ዶላር የእንትናን ጦር ለማጠናከር ስምምነት ተፈራርማለች።
የማን? የዘለንስኪ?
የዘለንስኪ። ስለዚህ አሁን አውሮፓ ጋር የምታየው ምንድን ነው? ይችን ይወዳል ከሆነ ይሆናል፣ ካልሆነ ግን we can እንደዚህ የሚል ነገር ግማሽ ጀርባው እዛ ውስጥ አለ። ዘለንስኪ አለ እንዴ? አሁን ሶስት ታሪክ እዚህ በኩል እነ እንትና አሁን የምታያቸው ናቸው።
እነ ቻይና አሉ።
ዶናልድ ትራምፕ አሁን ያሉበትን ቦታ ተመልከት። ዶናልድ ትራምፕ ብዙ ጥይት ተኩሰዋል። ለምን አውሮፓን ጣል ጣል አድርገውታል። አይተኸዋል አይደል እንዴ? አውሮፓን ጣል፣ ጎረቤታችን ዋናው የኔቶ አጋር የሆነችውን ሀገር ማለት ነው ካናዳ 20% 25% ታሪፍ እጥልብሻል ብሎ የካናዳው ጠቅላይ ሚኒስትር እኛም ከዚህ የማይተናነስ አጸፌታ እናደርጋለን ብሏል።
ሜክሲኮ ዜጎችን እጠብቃለሁ የጠብ መንፈስ ነው ከዶናልድ ትራምፕ ጋር ያለው። ስለዚህ አሁን ዶናልድ ትራምፕ የዩናይትድ ስቴትስ አሜሪካንን ኃይል ይዘው የሆነ ነገር ለማድረግ ሲነሱ all of a sudden ግን አአ እንዳደረጉንማ አያደርጉንም የሚል፣ አውሮፓም ያለ እርሶም መኖር ይኖርብናል የሚል ያለ መቧደን አታይም። እዚህ ጋር ደግሞ ቭላዲሚር ፑቲን አሁን ምን ብለዋል ዶናልድ ትራምፕ? አውቃለሁ ቁስል በዝቷል፣ ኢኮኖሚ እየሞተ ነው፣ ሀገሪቷን ይዘጠፋለ ምናምን አለ። I'm not alone። የቻይናው መሪ ምንድን ነው ያለው መግለጫው? በሁለቱ ሀገሮች መካከል ያለው የኢኮኖሚ ግንኙነት 240 ቢሊዮን ደርሷል። ከጦርነት በፊት ከነበረው በጣም እጥፍ እጥፍ ማለት ነው። ስለዚህ አሁን ምንድነው የምታየው?
አሁን ይኸውልህ በዚህ
ዶናልድ ትራምፕ በራሽያ ግንባር በኩል challenge አለባቸው። በቀላሉ እሰራዋለሁ ያሉት ነው። እንደገና አውሮፓንም ይኸውልህ እንግዲህ እስካሁን በነበረው አካሄድ የአሜሪካ አካሄድ የአሜሪካ ትልቁ ወይም በጆ ባይደን ጊዜ በደንብ ያየ ነው። አሜሪካ ምንድን ነው የምታደርግህ? በወዳጅነት የመቆላለፍ ሂደት ጠላትን ማግለል ነው፣ ጠላትን መክበብ ነው። ገብቷል። ማዕቀብ በለው፣ ወታደራዊ ከበባ በለው፣ ዙሪያን ማድረግ ነው። በኤዥያ እነ ደቡብ ኮሪያን የነ ጃፓንን ግንኙነት ምዕራፉን ከፍ በማድረግ ኃይላቸውን በማጠናከር ማን ነው ቻይናን በክልሉ አለኝ በምትለው ሁኔታ አይደለም አሜሪካን መክበብ ነው የምልህ፣ በክልሏ እንኳ dominating ኃይል እንዳትሆን መጠርቀቅ ፖሊሲ ነበር ሲያራምዱ የነበሩ። በምን ኃይላቸው ምንድን ነው? ከአሜሪካ በመነጨ ኃይል ብቻ አይደለም። የጃፓንን ኃይል ይጠቀማሉ፣ የደቡብ ኮሪያን ኃይል ይጠቀማሉ፣ የአውስትራሊያን ኃይል ቅዝብዛ ያያችሁ ይጠቀማሉ። በተመሳሳይ ሁኔታ ማንም እንትናንስ ራሽያን በተመለከተ በኔቶ ውስጥ ሁለቱንም even ስዊድንና ፊንላንድን ጨምረው 1000 ካሬ ኪሎ ሜትር ቦታ የምትጋራውን ፊንላንድንም የኔቶ አባል active military ኃይል በማድረግ ራሽያን እንትን ማድረግ ነው ይዘው የነበረው። ስለዚህ የአሜሪካ አቅሟ በ partnership በ alliance ምስረታ ላይ ነው የተቆላለፈና እንደ አቅሟ ነበር የምትጠቀመው። የዶናልድ ትራምፕስ እርግፍ እና አሜሪካ ነው ያሉት። አሁን any ፍጥጫ ከቭላዲሚር ፑቲን ጋር የሚገቡ ከሆነ ከዶናልድ ትራምፕ ያላነሰ፣ ከጆ ባይደን ያላነሰ አውሮፓን ይፈልጋሉ። Any ፍጥጫ ከቻይና ጋር የሚገቡ ከሆነ ከዶናልድ ትራምፕ ያላነሰ ወይም በዶናልድ ትራምፕ መንገድ መሄድ ይገደዳሉ ማለት ነው። ይሄን የማያደርጉ ከሆነ ደግሞ ሊያደርጉ ቢችሉ እንኳ ቢሆን ብዙ ፈተና አለባቸው። ስለዚህ አሁን ይህን ውይይት መደምደም የሚቻለው አሁን ከዶናልድ ትራምፕ መምጣት በኋላ እና በተለይ ትናንትና ማነው ዳቮስ ላይ ዜሌንስኪ ያደረገውን ንግግርና ከፈረንሳይ የተሰጠውን ምላሽ፣ በእንግሊዝ በኩል ያለውን አቋም ስንመረምር እና ደግሞ እንደገና እነዚህ ግምት ስናስገባ አውሮፓ እስካሁን ድረስ በኔቶ በአሜሪካን ከሁለተኛ ዓለም ጦርነት በኋላ ያለውን ሁኔታ እንዳለ ተቀብላ ነው እስካሁን የቆየችው። አሁን ግን አዲስ reality መጥቷል። አውሮፓ ራሷን መከላከል የምትችል ትልቅ ኢኮኖሚ ያላት በራሷ ከአሜሪካ ጋር ባልተገናኘ የአሜሪካ ጠላት የኔ ጠላት፣ የአሜሪካ ወዳጅ የኔ ወዳጅ ማለት ሳይኖርባት independent አህጉር ሆና በዓለም ውስጥ ትርጉም ያላት ኃይል ሆና መነሳት አለባት የሚል ንቅናቄ እዛ ውስጥ እንዳለ ወይም አንዳች ሁሉን ነገር እኮ የሚሉን ነገር አለ። እኔ እነዚህን በትራምፕ ላይ የመጡ challenge ኦች አድርጌ ነው የማየው። በዚህ በኩል አለ፣ በነ ራሽያን በኩል ያለው ይሄ ነው። በመጨረሻ የአውሮፓ በተባበሩት መንግስታት ድርጅት የራሽያ ምክትል አምባሳደር ምላሽ ሰጥተዋል ለዶናልድ ትራምፕ። እና የሰጡት ምላሽ ምንድን ነው? ይህን ካልተቀበለች ራሽያ እንዲህ ትሆናለች፣ ማዕቀብ እጭናለሁ whatever ካሉ በኋላ አምባሳደሩ ምንድን ነው ያሉት? Deal ኡን ያሳዩ።
እሱን ካየን በኋላ እንወስናለን። ምንድን ነው deal deal ይላሉና ያ deal ምንድን ነው? እሱን አሳዩን ነው። እና እሱን ካየን በኋላ ነው መወቃቀስ እና ይህ deal የሚሉት ይሄ ወደዚህ deal መምጣት አለባት፣ ይህን deal መቀበል አለባት ይላሉ።
የምንችለው።
እና ያንን deal አሳዩን የሚል ምላሽ አለ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ በሁለት ጎራ ተከፍላ የነበረችው ዓለም ሶስት ጎራ እየተከፈለች ይመስላል። የዶናልድ ትራምፕና የፑቲን ወዳጅነት ይደራል ወይስ እየከረረ ይመጣል? ጊዜ ያሳየናል። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖርበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውለዋል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።